እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ሩሲያ በአንድ ሳምንት ጊዜ ውስጥ በሰው አልባ አውሮፕላኖች የበርካታ የኔቶ አባል ሀገራትን የአየር ክልል ጥሳለች ተባለ። የኔቶ አባል የሆኑ ሀገራትም ምስራቃዊ የኔቶ አየር ክልል በሩሲያ ተጥሷል በሚል ልዩ ወታደራዊ ዘመቻውን የሚያግዙ ሄሊኮፕተሮችን መላክ መጀመራቸው ተነግሯል። ኔቶ ሞስኮ በስተትም ይሁን አይሁን ይህንን የፈጸመችው፣ ጉዳዩ ግን አደገኛ ነው ብሏል። ዘለንስኪ ይህ የሞስኮ ሁኔታ ጦርነቱን ለማስፋፋት እቅድ እንዳለ የሚገልጽ ነው ብለዋል። ጉዳዩን በዝርዝር ይዘነዋል። እስራኤል በጋዛ እያደረገች ያለውን ጥቃት አጠናክራ መቀጠሏ ተሰማም። የአሜሪካው የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ በግጭቱ ዙሪያ ለመነጋገር ወደ እስራኤል ገብተዋል። በሌላ በኩል ኳታር ከማክሰኞው ጥቃት በኋላ የአረብ አገራት መሪዎችን ወደ መዲናዋ ለአስቸኳይ ስብሰባም ዛሬ ጠርታቸዋለች። ሳንድፎርድ ትምህርት ቤት በዶላር የማይከፍሉ ተማሪዎች እንደማይቀጥሉ ማስታወቁ ጥያቄ ማስነሳቱ ተሰማ። አርሶ አደሮችን ወደ ግል ባለሀብትነት ያሳድጋል የተባለ የ10 ቢሊዮን ብር የግብርና ፕሮጀክት ይፋ ሆኗል ተባለ። የ12ኛ ክፍል ውጤት ዛሬ ይፋ ተደርጓል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩም። ሳንድፎርድ ትምህርት ቤት በዶላር የማይከፍሉ ተማሪዎች እንደማይቀጥሉ ማስታወቁ ጥያቄ አስነስቷል። ሳንድፎርድ ዓለም አቀፍ ትምህርት ቤት በተያዘው የትምህርት ዘመን ክፍያዎችን በዶላር ወይንም ክፍያው በሚፈጸምበት ዕለት ባለው የውጭ ምንዛሬ ተመን መሰረት እንደሚሆን ማለቱ ነው ቅሬታ አስነስቷል የተባለው። እንደ ሪፖርተር ዘገባ ይህንን የማያደርጉ ተማሪዎችን ትምህርት ቤቱ እንደማይቀበልና በምትኩም ሌሎችን እንደሚቀበል ነው የተሰማው። ትምህርት ቤቱ ነሐሴ 29 2017 ዓ.ም ለተማሪዎች ወላጆች በጻፈው ደብዳቤ ወላጆች ልጆቻቸውን በትምህርት ቤቱ እንዲቀጥሉ የሚፈልጉ ከሆነ ክፍያውን በዕለቱ ባለው የውጭ ምንዛሬ ተመን አሊያም በዶላር በመክፈል ማስመዝገብ እንደሚኖርባቸው ገልጿል። ወላጆች ክስ የመሰረቱ ሲሆን የመጀመሪያ ደረጃ ፍርድ ቤት ለትምህርት ቤቱ ለመስከረም 7 2018 ዓ.ም ቀጠሮ ሰጥቷል። አርሶ አደሮችን ወደ ግል ባለሀብትነት ያሳድጋል የተባለ የ10 ቢሊዮን ብር የግብርና ፕሮጀክት ይፋ ሆነ። ከአውሮፓ ህብረት፣ ከዴንማርክ የልማት ትብብር፣ ከፈረንሳይና ከሌሎች የአውሮፓ ህብረት ሀገሮች የተገኘ ከ10 ቢሊዮን ብር በላይ ድጋፍ አርሶ አደሮችን ወደ ባለሀብትነት ያሳድጋል የተባለ የግብርና ፕሮጀክት ይፋ መደረጉን ከሪፖርተር ዘገባ ላይ ተመልክተናል። ከሁለተኛው የአፍሪካ የአየር ንብረት ጉባኤ ጎን ለጎን ይፋ የተደረገው ፕሮጀክት ጳጉሜ 5 2017 የአውሮፓ ህብረት አምባሳደሮችና የመንግስት ከፍተኛ የስራ ኃላፊዎች በተገኙበት ነው። በፕሮግራሙ 6.5 ሚሊዮን አርሶ አደሮች ተጠቃሚ እንደሚሆኑ የተነገረ ሲሆን ከእጅ ወደ አፍ በሆነው የግብርና ስርዓት እሴት የተጨመረባቸውን ምርቶች የሚያመርቱ አርሶ አደሮችን በመፍጠር ግብርናውን ወደ ዘመናዊነት ስርዓት ይቀይረዋልም ተብሏል። ለ300 ሺህ የሀገር ውስጥ ተፈናቃዮች ዘላቂነት ያለው ድጋፍ በማድረግ በምግብ ራሳቸውን የቻሉና አምራች እንዲሆኑ ድጋፍና ክትትል እንደሚደረግላቸውም ተነግሯል። የትምህርት ሚኒስቴር የ2017 የትምህርት ዘመን የ12ኛ ክፍል አገር አቀፍ ፈተና ውጤት የተሻለ እንደሆነ ገለጸ። የ12ኛ ክፍል ፈተና ውጤት ዛሬ ይፋ ተደርጓል። ሚኒስቴሩ ከተገመተው በላይ ውጤት እየመጣ የትምህርት ጥራትም እየጨመረ ነው ብሏል። በእርግጥ የትምህርት ሚኒስቴር በሁለተኛ ደረጃ መልቀቂያ ፈተና ስርዓቱ ላይ ማሻሻያ ካደረገ ወዲህ ፈተናውን የሚያልፉ ተማሪዎች ቁጥር በጣም ቀንሰዋል። ሚኒስቴሩ ከ4 ዓመት በፊት በተደረገው ማሻሻያ ምክንያት ወደ ዩኒቨርሲቲ የሚገቡ የተማሪዎች ጥራት እየጨመረ መምጣቱን ነው የገለጸው። በ2017 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ከወሰዱ 585,882 ተማሪዎች ውስጥ 8.4% ብቻ ማለፋቸው ታውቋል። በ2016 የትምህርት ዘመን ፈተናውን ያለፉት ተማሪዎች 5.4% ነበሩ። የ2017 አማካኝ ውጤት 31.6% ሆኖ የተመዘገበ ሲሆን ካለፈው ዓመት ጋር ሲነጻጸር የ2% ብልጫ እንዳለው ታውቋል። አዳሪ ትምህርት ቤቶች ትልቁን ውጤት በማስመዝገብ ቀዳሚ መሆናቸውንም የትምህርት ሚኒስቴር መረጃ አመላክቷል።
ዝቅተኛውን ውጤት ያስመዘገቡት ደግሞ የማታ ትምህርት ቤት ተማሪዎች ናቸው። ተማሪዎችን በማሳለፍ ምጣኔ አዲስ አበባ 28.9%፣ ሐረሪ ክልል 21.8 እና አማራ ክልል 12.1 ከክልሎች በቅደም ተከተል ደረጃ ይዘዋል። ባለፈው ዓመት 36,409 ተማሪዎች ወደ ዩኒቨርሲቲ መግባት የሚያስችላቸውን ውጤት ያመጡ ሲሆን ዘንድሮ ደግሞ 48,929 ተማሪዎች አልፈዋል። አንድም ተማሪ ያላሳለፉ ትምህርት ቤቶች በ2016 1363 የነበሩ ሲሆን ዘንድሮ 1249 መሆናቸው ታውቋል። ወደ ውጭ መረጃዎቻችን እናልፋለን። እስራኤል በጋዛ እያደረገች ያለውን ጥቃት አጠናክራ መቀጠሏ ተሰማ። እስራኤል የአሜሪካ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ በደረሱበት ወቅት በጋዛ ከተማ የምታደርገውን ጥቃት አጠናክራ እንደቀጠለች ነው። ማርኮ ሩቢዮ እስራኤል በኳታር ዶሃ ላይ ጥቃት ካደረሰች በኋላ እስራኤልን ጎብኝቷል። የእስራኤል ኃይል ቢያንስ 30 የመኖሪያ ህንፃዎችን በጋዛ ከተማ አውድሟል የተባለ ሲሆን ከዚህ በተጨማሪም በሺዎች የሚቆጠሩ ሰዎችም እንዲፈናቀሉ መገደዳቸውን የፍልስጤም ባለስልጣናት መግለጻቸውን ሮይተርስ ዘግቧል። የአሜሪካ ውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ እሁድ ዕለት ግጭቱን በተመለከተም ወደፊት ስላለው እድል ለመነጋገር እስራኤል ገብተዋል። የእስራኤል እቅድ የጋዛ ከተማን ተቆጣጥሮ የፍልስጤሙን ታጣቂ ቡድን ሐማስን ማጥፋት ነው። ይህንን ወታደራዊ ዘመቻ ለማከናወን ደግሞ በሚሊዮን የሚቆጠሩ የጋዛ ከተማ ነዋሪዎች ከተማውን ለቀው እንዲወጡ ይፈለጋል። እንደ እስራኤል እምነት ከሆነ የጋዛ ከተማ የሐማስ የመጨረሻና ጠንካራ ይዞታው ነው። የሐማስ ፖለቲካዊ መሪዎች የተኩስ አቁም ስምምነት የሚደረስበት እንዲሁም ታጋቾች የሚለቀቁበትን ሁኔታ ለማመቻቸት በዶሃ ንግግር ላይ በነበሩበት ሰዓት ማክሰኞ ዕለት በእስራኤል ጥቃት ደርሶባቸው ነበረ። ይህ የእስራኤል ጥቃትም ውግዘትን ማስከተሉ አልቀረም። እስራኤል ባለፉት ሳምንታት አምስት የአየር ጥቃቶች በተመረጡ 500 ቦታዎች ላይ በጋዛ ከተማ አድርሳለች። ሐማስ የእስራኤል ኃይል ከነሐሴ 5 ወዲህ ቢያንስ 1600 የመኖሪያ ህንፃዎችና 1300 ድንኳኖች ወድመዋል ብሏል። ኳታር ዛሬ የአረብ አገራት መሪዎችን ወደፊት መሆን ስለሚኖርበት አቅጣጫ ለመምከር በአስቸኳይ እንዲሰበሰቡ ጥሪ ማቅረቧም ተሰምቷል። ኳታር ሐማስንና እስራኤልን በማሸማገል የቆየች ሀገር ነች። የማክሰኞው ጥቃት ግን የተጀመረው የሰላም ድርድር ሂደቶችን ወደኋላ የሚጎትቱ መሆኑን ይፋ አድርጋለች። ውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ አሜሪካ ቀሪ 48 ታጋቾች ሊለቀቁበት በሚችሉበት ሁኔታ ላይ መነጋገር እንደምትፈልግ ገልጿል። ከ48ቱ ታጋቾች ውስጥ በሕይወት እንዳሉ የሚታመኑት ከ20 አይበልጡም። ሩቢዮ እስከ ማክሰኞ በሚኖራቸው ቆይታ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ይነጋገራሉ ተብሎም ይጠበቃል። ሩቢዮ በኢየሩሳሌም የሚገኘውን የምዕራብ ግንብ የአይሁዶች የጸሎት ቦታን ጎብኝተዋል። ይህም አሜሪካ ኢየሩሳሌም የእስራኤል ዘላለማዊ ከተማ መሆኗን አመላካች እንደሆነም ተነግሯል። ፕሬዚዳንት ትራምፕ በመጀመሪያው ዙር የስልጣን ዘመናቸው ኢየሩሳሌም የእስራኤል ከተማ መሆኗን ከገለጹ በኋላም የአሜሪካ ኤምባሲንም ከቴል አቪቭ ወደ ኢየሩሳሌም እንዲዘዋወር ማድረጋቸው ይታወሳል። አርብ ዕለት ፕሬዚዳንት ትራምፕና ሩቢዮ የኳታሩን ጠቅላይ ሚኒስትር አልታኒን ማግኘታቸውም ይታወሳል። ሮማኒያ የሩሲያ ሰው አልባ አውሮፕላኖች የአየር ክልሌን ጥሰው ገብተዋል ስትል ክስ አቀረበች። ባለፈው ሳምንት የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል የሆነችው ፖላንድ የሩሲያ ድሮኖች የአየር ክልሌን ጥሰዋል የሚል ክስ ማቅረቧ ይታወሳል። አሁን ሮማኒያ ይህንን ክስ ስታቀርብ ሁለተኛዋም የኔቶ አባል አገር ሆናለች። የኔቶ አባል አገራት ይህንን ግዴለሽ የሩሲያን ድርጊት እንደማይቀበሉትና የአባል አገራቱንም ከጥቃት እንደሚከላከሉ ገልጿል። አገራቱ በአየር፣ በምድርና በባህር ላይ በተጠንቀቅ እንደሚገኙም በመግለጽ ላይ ናቸው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ይህ የሩሲያ ተግባር የጦርነት ማስፋፊያ ግልጽ እርምጃ ነው ብለዋል። ፖላንድ ረቡዕ ዕለት የአየር ክልሏን ጥሰው ከገቡ የሩሲያ ድሮኖች መካከል ሶስቱን መታ መጣሏን መግለጿም ይታወሳል። እነዚያ በሮማንያ አየር ክልል ውስጥ ታይቷል የተባሉት የሩሲያ ሰው አልባ አውሮፕላኖች ሕዝብ በሚበዛበት አካባቢ አለመብረራቸውና ግልጽ የሆነ አደጋም አለመደቀናቸው በሮማንያ በኩል ተገልጿል። ሩሲያ ስለ ጉዳዩ እስካሁን ያለችው ነገር አልተሰማም። የሩሲያ መከላከያ ሚኒስቴር ባለፈው ሳምንት ጦሩ በፖላንድ ውስጥ የሚገኙ ተቋማትን የማጥቃት እቅድ እንደሌለው ገልጾ ነበረ። የሩሲያ የቅርብ አጋር የሆነችው ቤላሩስ ምንም እንኳን ወደ ፖላንድ ገብተው የነበሩት ሰው አልባ አውሮፕላኖች በስህተት የገቡ እንደነበሩ ብትገልጽም እሁድ ዕለት ቼክ ሪፐብሊክ ወደ ፖላንድ ልዩ ዘመቻውን የሚያግዝ ሄሊኮፕተር መላኳን ይፋ አድርጋለች። አገሪቱ ይህንን እርምጃ የወሰደችው ሩሲያ የኔቶን ምስራቃዊ ክፍል የአየር ክልል መጣሷን መሰረት አድርጎ እንደሆነም አስታውቃለች።
እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።